መቼስ ርካሽ መኪኖች ሲመረቱ ሮጦ የሚገቡት አፍሪካ ነው። በይበልጥም ደግሞ ኢትዮጵያ። ምክንያቱም ኢትዮጵያ ከኤሌክትሪክ መኪኖች ውጭ የነዳጅ መኪኖችን አትቀበልምና። የዛሬዋ መኪና ደግሞ ከርካሽም ርካሽ ርካሽ ተብሎላታል። እጅግ በጣም ርካሿን መኪና ዛሬ ላስቃኛችሁ። በ2026 ርካሽ መኪና ፈላጊዎች ማለትም ከ1 ሚሊዮን ብር በታች ላላቸው ሰዎች ተብላ የተመረተችው አዲሷ የቻይና መኪና ሞዴል ቤስቶን ፑኒ EV 2026። ይህች መኪና በሚደንቅ ዋጋ ለሽያጭ ቀርባለች። ይፋዊ በሆነ መልኩ ለቻይና ሕዝብ ቀርባለች። ኢትዮጵያ ትገባለች ወይ? አዎ፣ በእርግጥም ኢትዮጵያ ውስጥ በቅርቡ ትመለከቷታላችሁ። 2026 ላይ ምናልባትም እቺን መኪና የሚያሽከረክሩ ሰዎች ሊበራከቱ ይችላሉ። አዳዲስ ሞዴሎች እኮ አፍሪካ ውስጥ የመግባታቸው እድል በጣም ዝቅተኛ ነው ትሉኝ ይሆናል። ነገር ግን እንደዛ አይደለም። ምክንያቱም ቻይና እነዚህን መኪኖች የምታመርተው ለደሃ ሀገራት አስባ ስለሆነ በፍጥነት ወደ ሀገር ውስጥ መግባቱ አይቀርም። ለመሆኑ እቺ መኪና ዋጋዋ ስንት ነው? ከዋጋዋስ አንጻር ያላት performance እንዴት ይታያል? ከዚህ በፊት ከምናውቃቸው ከነ ውሊንግ ሚኒ EV ከሚባሉት መኪኖች ምን ያህል የተሻለ ነገር አላት? Range ዋስ ምን ያህል ነው የሚለውን እንመለከታለን። ሰላም፣ እንደምን ሰነበታችሁ የተከበራችሁ የቻናሌ ቤተሰቦች፣ እኔ ኢንጂነር ጎሳ ነኝ። እንደተለመደው ዛሬም ስለ መኪኖች ልናወራና ልናወጋ አዳዲስ ነገሮችን ልንወያይ እዚህ ተገናኝተናል። በፍቅር ነው የምጠይቃችሁ። ይህንን ፕሮግራም ስትከታተሉ ከእናንተ የሚጠበቀው ነገር like፣ subscribe ማድረግ ብቻ ነው። በፍቅር ነው የምጠይቃችሁ። ዛሬም የመሳተፊያ ጥያቄ አለኝ። የሚያሸልም ነው። በንቃት ተሳተፉ። ጥያቄውም ከዓለማችን ትልቁ የኤሌክትሪክ መኪና አምራች ማን ነው የሚል ነው። እንደ አውሮፓውያን አቆጣጠር በ2026 ቤስቶን ፑኒ ሚኒ ኤሌክትሪክ መኪና በቻይና በይፋ ስራ ጀምራለች። ዋጋዋም እጅግ ርካሽ ከሚባሉት በታች በታች ነው። ከዚህ በፊት የምናውቃቸው እነ ውሊንግ ሆንግያንግ ሚኒ EV የሚባሉት እንዲሁም እነ BYD ሲገል የተባሉት መኪኖች ከነሱ በታች ዋጋ ይጠየቅባታል። ይህንንም ይፋ ያደረጉት በፌስቲቫል ላይ እንደሆነ ተሰምቷል። ይህችም መኪና በ July 27 2025 ታይታ ነበር። ብዙዎችም በጉጉት ሲጠብቋት እንደነበረ ማስተዋል ይቻላል። አዲሱ update የተደረገው ፑኒ ልዩ box design እንደያዘ በነበረው ዲዛይን ቀጥሏል። ባለ ሶስት በር ባለ አራት መቀመጫ micro electric ተሽከርካሪ የሆነ መኪና ነው። በቻይና CLTC የፍተሻ ስታንዳርድ ማለትም measurement መሰረት ከ222 ኪሎ ሜትር በላይ መነዳት እንደሚችል company ው አሳውቋል። ቀለሟንም ውበቷንም እንደምትመለከቷት ነው። መኪናዋ እጅግ የምታምር መኪና ናት። እንደ ዓመታዊ የሞዴል ማሻሻያ የ2026 ቤስቶን ፑኒ የሳጥን ቅርጽ ያለው አካሉን በሹል መስመሮች ይዞ የፊተኛው headlight እጅግ ባማሩ ዲዛይኖች ያማሩ እንደሆኑ በአይናችሁ መመልከት ትችላላችሁ። በጣም ቆንጆ መኪኖች ናቸው። በተለይም ለግለሰብ አገልግሎት እነዚህ መኪኖች ወደ ሀገር ውስጥ ቢገቡ እጅግ በጣም አሪፍ የሚባል ነው። አሁን የተከበራችሁ የቻናሌ ቤተሰቦች dimension ኗን ልንገራችሁ። ርዝመቷ 3000 ሚሜ ሲሆን ስፋቷ ደግሞ 1100 ሚሜ ነው። ቁመቷ 1630 ሚሜ ሲሆን wheelbase ኡ ደግሞ 1955 ሚሊ ሜትር wheelbase አለው። Wheelbase ማለት ከጎማ ጎማ ያለውን ርቀት ለማመልከት ነው፣ ስፋቱን ማለት ነው። ይህም በፊት ከነበረው ሞዴል ጋር ሲነጻጸር ተመሳሳይ አይነት dimension እንዳለው ዲዛይነሮች እየተናገሩ ይገኛሉ። በጣም የሚገርማችሁ ነገር ምንድነው? ይህች መኪና 10.1 ኢንች smart ማዕከላዊ የመቆጣጠሪያ screen የተገጠመላት መሆኗ ነው። ሌሎች ድንቅ ድንቅ feature ኦች፣ smart system ኦች የተገጠሙላት መኪና ናት። ብሉቱዝን ጨምሮ ሌሎችም system ኦች አሏት። በሌላ መልኩ ደግሞ DeepSeek ም እንደተገጠመላት company ው አሳይቷል። DeepSeek ማለት ደግሞ እንደምታውቁት artificial intelligence ነው።
Power ሯን ስንመለከት 30 ኪሎ ዋት ማለትም 42 HP ሲሆን ከፍተኛ ኃይል እና 90 ኒውተን ሜትር torque ያላት መኪና እንደሆነች ተረጋግጧል ማለት ነው። ባትሪ capacity ዋ ደግሞ 18.11 kilowatt hour ባትሪ ተገጥሞላታል። ቅድም እንደነገርኳችሁ በ CLTC ማለትም በቻይና 222 ኪሎ ሜትር መጓዝ ትችላለች ማለት ነው። ምናልባትም ወደ ሀገራችን ስትመጣ ከ110 እስከ 150 ኪሎ ሜትር ምናልባትም ልትጓዝ ትችላለች፣ መንገድ ላይ አስፓልት ላይ ብቻ ከነዳችኋት ማለት ነው። ያለፈው ዓመት ለገበያ የቀረበችውን እቺን ቤስቱን ፑን የተባለችውን መኪና ለማነጻጸር ያክል የአምናው 20 ኪሎ ዋት ማለትም 28 horse power ያላት መኪና ነበረች። ከዚህ ጋር በእጥፍ የተሻለ እንደሆነም እንግዲህ መገንዘብ ይቻላል። የአሁነኛው 30 ኪሎዋት ነው። የአምናው ደግሞ 20 ኪሎዋት ነው። Horse power ኡን ብንመለከት 28 እና 42 ማነጻጸር ከባድ ነው። ስለዚህ የተሻለ ለውጥ ተደርጎበታል ማለት ነው። Range ኡ ከአምናው አንጻር ሲታይ የአምናው 122 ኪሎ ሜትር መጓዝ ስለሚችል ከዛ አንጻር የተሻለ ነው ማለት ነው። ሌላው ደስ የሚለው ነገር ምንድነው ደግሞ በፋው የተመረተች መሆኗ ነው። ይህች መኪና በፋው ነው የተመረተችው። ፋው ማለት የቻይና መንግስት company ነው። የቻይና መንግስት company ዎች አራት ናቸው በነገራችን ላይ። አንደኛው ሳይክ አለ፣ ፋው አለ፣ ዶንግፊንግ አለ፣ እንዲሁም ደግሞ ቻንጋን አለ። ከነዛ ውስጥ ፋው ነው ያመረታት። የቻይና መንግስት የያዛቸውን የ car brand ኦች መግዛቱ ጥቅሙ ምንድን ነው መሰላችሁ? ምንም ተቋሙ ቢከስር የራሱ ነገር ስለሆነ እየደጎመ ሊያስተካክለው ይችላል። የግለሰብ ሲሆን ነው ኪሳራ የሚያስፈራው። የነ ኔታ መኪኖች እንዲሁም ሌሎች car brand ኦች የኪሳራ ነገር በጣም አዳጋች፣ ምክንያቱም የግለሰብ ስለሆኑ ማለት ነው። የአክሲዮን ቢሆኑም ግን በግለሰቦች የተያዘ የቻይና መንግስት እጅ የሌለበት ስለሆነ ቢከስሩም የቻይና መንግስት ምንም ሊረዳቸው አይችልም። ልክ ኢትዮጵያ ውስጥ እንዳለው ማለት ይቻላል እኮ ሜቴክን ማየት ይቻላል። ኢትዮጵያ ውስጥ ሜቴክ የሚባል ተቋም አለ፣ ከሰረ፣ ግን አሁንም ድረስ አለ መኪና እያመረተ ማለት ነው። ከስሮ ነበር የሆነ ሳለ የሰምታችሁ በፖለቲካም ሊሆን ይችላል normally፣ ግን ቢከስርም ባይከስርም ግን ኪሳራ ከፍተኛ ኪሳራ ውስጥ እንደነበረ ሁሉም ይስማማል። ግን የመንግስት ተቋም ስለሆነ መልሶ መንግስት ያንኑ አቋቁሞታል። ልክ እንደዛው እነ ፋውን፣ እነ ዶንግፊንግን፣ እነ ቻንጋንንና የነ ሳይክ መኪኖችን መግዛት ከቻላችሁ በጣም ጥሩ ነው ማለት ነው። ይህም ማለት ፋው ማለት የቶዮታ መኪኖችን እየገጣጠመ የሚያመጣው ተቋም ነው። ዞሮ ዞሮ በዚህ ዙሪያ ሌላ አንድ ፕሮግራም መስራቴ የማይቀር ነው። አሁን ወደ ዋጋው ሊሂድላችሁ። ይህች መኪና አሁን ላይ የተጠራባት ዋጋ 34,900 እስከ 45,900 ዩዋን ነው። እንደየ trim level ኡ ልዩነት ይኖራል። ይህም ማለት ከ4800 እስከ 6300 ዶላር ያክል ነው ማለት ነው። ይህም the most የመጨረሻ አርካሿ መኪና ያስብላታል ማለት ነው። ወደ ኢትዮጵያ ስትገባ ምናልባትም ከሚሊየን በታች የምትገኝ መኪና ልትሆን ትችላለች፣ ነጋዴዎች በአግባቡ ካስገባት ማለት ነው ይህችን መኪና። ስለዚህ ከ4800 እስከ 6300 ዶላር ያክል እየተጠየቀባት ትገኛለች። ያላት system፣ screen ኦቿ፣ ውበቷ በጣም የሚያስደንቅ ነው። ቀሪው ነገር ደግሞ እየተከታተልኩ የማቀርብላችሁ ይሆናል። የመሳተፊያ ጥያቄያችን በዓለማችን የኤሌክትሪክ ገበያ ላይ ከፍተኛውን ድርሻ የያዘው ማለትም ብዙ መኪኖችን በማምረት አንደኛው የሆነው ተቋም ማን ነው የሚል ነው። ቻው።